ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ እንዲሁም ደግሞ ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በመላው ዓለም ያላችሁ ሰላመ ክርስቶስ በያላችሁበት ይድረሳችሁ እያልኩኝ፣ እንግዲህ ዛሬ የእናታችን የቅድስት ኪዳነ ምሕረት ወራዊ መታሰቢያ በዓሏን በማድረግ ያው ዝክር በማብላት ላይ እንገኛለን ማለት ነው። መርካቶ በወንድማችን በአስምሮም ወይም ደግሞ የጎዳናው ሻወር እዛ እንገኛለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በልዑል እግዚአብሔር ስም ጋብዛለሁኝ። አብራችሁን ቆዩ።
እግዚአብሔርን አመስግኖት ስራው ግሩም ድንቅ ነው በሉት። ተባባሪ ነው ሁሉን የሚገዛ፣ ነገሥታት ንጉሥ አልፋና ኦሜጋ፣ ዘላለም እርሱ የማይለወጥ እግዚአብሔር ስራው ድንቅ ነው በሉ። እስቲ እጃችሁ እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት እግዚአብሔር።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በመላው ዓለም ያላችሁ፣ እንኳን ለመልአኩ ለቅዱስ ሚካኤል ወራዊ መታሰቢያ ክብረ በዓል በሰላም አደረሳችሁ እያልኩኝ፣ እንግዲህ እንደሚታወቀው ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ወይም ደግሞ ንቁ የወንጌል ትምህርት በፌስቡክ መልስ በ comment እንግዲህ የወደቁትን በማንሳት፣ ጠዋሪ ቀባሪ የሌላቸውን በመደገፍ፣ እንዲሁም ደግሞ የምናውቀው ወንድማችን አስምሮም ወይም ደግሞ የጎዳና ሻወር ማለት ነው። እንግዲህ እዛ በመደገፍም ወንድማችንንም በማገዝ በህብረት አንድ በመሆን ያው እየተደጋገፉ ይገኛሉ ማለት ነው። እንግዲህ ዛሬ የቅዱስ ሚካኤልን ወራዊ መታሰቢያ በዓል ምክንያትም በማድረግም እንዲሁም ደግሞ ያው የአንድ እህታችን በኋላ ላይ እንመጣበታለን። የአንድ እህታችን የነፍስ ይማር ዛሬ ምሳ ፕሮግራም አድርጋለችና ማለት ነው። እንግዲህ እሱን ያው አሁን እህቶቻችን ያው ፕሮግራሙን በማስተካከል፣ እንጀራ በማጠፍ ለወንድሞቻችን፣ ለወገኖቻችን፣ ለእህት ለወንድሞቻችን፣ ለህፃናት ምሳ ለማብላት ፕሮግራም ጉድ ጉድ እያሉ ነው ማለት ነው። እንግዲህ ከምሳ በኋላ ደግሞ እንገናኛለን ማለት ነው። ሰላመ ክርስቶስ ከእናንተ ጋር ይሁን። አብራችሁን ቆዩ።
ስምሽን ጠርቼ መቼ ማርያምዬ፣ እጃችሁን አንድ ላይ የምጽናናበት ስምሽ ነውና፣ ክፉ አይደርሰው ቢዝቱብኝ አንቺን መውደዴ አያስተወኝ። በአሕዛብ መሃል ስምሽን ስጠራ መከታው አላቋርጥም አንቺን ምስጋና፣ ውለታሽ ድንግል አለብኝና ስምሽን ጠርቼ መቼ ማርያምዬ። እስቲ እጃችሁ ስምሽ ነውና አንቺ ምስጋና፣ ክፉ ደርሰው ቢዝቱብኝ አንቺን መውደዴ አያስተውኝ። በአሕዛብ መሃል ስምሽን ስጠራ መከታ ሆኜ እናቴ አደራ፣ ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና ስምሽን ጠርቼ መቼ ማርያምዬ። የምጽናናበት ስምሽ ነውና አንቺ ምስጋና፣ ስምሽን ጠርቼ መቼ ማርያምዬ።
እኔ ያው እዚህ ድርጅት ውስጥ ያወቅኩት ማለት ነው። እኔ በጣም ችግር ላይ ነበርኩኝ። በዛ በችግር ላይ ያው አጋጣሚ አንድ ቀን 2011 ላይ እዚህ መጥቼ ያው በዚህ ሳልፍ ምግብ በላው። ከዛ በኋላ ማደሪያ ምናምን እንዳሌለኝ ነገርኩት። ምክንያቱም እኔ ጡረታ የለኝም። ያው ለሀገሬ 7 ዓመት በኤርትራ አገልግያለሁ። ከዛ መጥቼ መንግስት ምንም በጎ ነገር ያደረገልኝ ነገር የለም። ከዛ የበለጠ ግን እዚህ ጋር እኔ ከመንግስት ያልጠበቅኩትን ከአንዱ ከግለሰቡ ከአስመሮም ማለት ነው፣ ከሱ እዚህ ጋር ለሻወር መጣው፣ ታጠብኩ፣ ምሳ በላው፣ እዚሁ ጋር ማደሪያ የለኝም አልኩት፣ እዚሁ አደርኩ። 2011 ነው። ከዛን ጀምሬ እስካሁን እስከ 2012 ድረስ ያው እዚህ ጋር ለእኔ የሚፈለገውን ነገር እየተንከባከበኝ፣ ሲበርደኝ እያለበሰኝ፣ መጠጊያ አጥቼ ነበር፣ አስጠጋኝ። እስካሁን ድረስ ያለው ነገር በጎ ነገር እያደረገልን ነው። ከዛ በተከሰተ ነገር ደግሞ እዚህ ላይ እሱ እየረዳን እያለ አሁን ወደ አገር ስንመጣ አገራችን ሰላም ትንሽ ተናጋ። አሁን ያን ነገር ደግሞ እንባችን እያፈሰስን ወጣት ልጆቻችን አይጎዱብን፣ አገራችን ሰላም ትሁን። ሰላም ነው የምንፈልገው። እጆቻችንን ወደ እግዚአብሔር ሙስሊም ሆነ ክርስቲያን ሁሉ በየመስጊዱም በየቤተ ክርስቲያኑም እያነባ ሲጸልይ የነበረው ስለ ሀገር ጉዳይ ነው። አሁን ዛሬ ያ ሁሉ ቀርቶ ትላንት ይችን 3 ቀን ሰላም አግኝተን ዛሬ እዚህ ጋር ፀሐይ ሞቀናል። በጣም እግዚአብሔርን የማመሰግነው። አሁን እኔ በጣም የለበስኩት ልብስ ዛሬ ብታይ ኖሮ ጠዋት ቀደም ብለህ በጣም ላይ ላይ የሚያስጠላ ጋዝ የመሰለ ልብስ ነው። ዛሬ ያንን አጥቦ ገላዬን አጥቦ ጸጉሬን ቆርጦ ቀይሮልኝ አሉ። ሌሎችም እንደዚህ እግዚአብሔር ያነሳሳቸው በጎ ሰዎች አሉ። ይሄ ሁሉ ምንድነው? ሀገራችን ሰላም ስትሆን ነው። ከሁሉ በላይ ደግሞ ሰላም ነው። ይሄንን እሱን ስራ አይቶ ደግሞ ሌላው አሁንም እንደዚሁ ለሌላ ነገር አይምሮ ለተንኮል ከሚያሰማራ ለእንደዚህ አይነት ለበጎ ነገር ሰው ለማጥፋት ሰው ለመግደል የሚያዘጋጁትን አይምሮ ለዚህ ለበጎ ለተራበም ለማብላት ማደሪያ ላጣ ለማልበስ ሀገራችን ላይ ጸሎት እናድርግ። ሀገር ሰላም ነው። ኢትዮጵያ ሀገራችን እኮ ከማንም ሀገር የበለጠች ሀገር ናት። እውነቴን ነው የምልህ። እኔ ቴክኖሎጂ አይደለም፣ ኢትዮጵያ የተባረከች ሀገር ናት። ፍቅር ያለ ነው። ሙስሊም ክርስቲያኑ በሃይማኖት ሁሉ እጅና ጓንት ሆኖ የሚኖርባት ሀገር ናት። ዛሬ ግን የራሳቸው ጥቅም ለማራመድ ሀገሪቷን እየከፋፈሉ ወንድምን ከወንድም፣ እህትን ከወንድም፣ አባትን እንደዛ እያጋጩ ሰላም እየቆራረሱ ነው ያለው። ዳቦ ነው የሚቆረሱ። እኛ ይሄ ነው አሁንም በጣም እኔ ቁጭት ያለብኝ እዚህ ላይ ነው። በተረፈ ሀገራችን ሰላም ናት። ዛሬም ፀሐይ ሞቆናል። ሁልጊዜ ጥሩ አየር፣ ዛሬ አየናት አየር፣ ዛሬ አየናት ፀሐይ፣ ዛሬ አየናትን ፍቅር ሁልጊዜ እንያት ነው።
እኔ በአጋጣሚ እዚህ የመጣሁት 31 ዓመት high school የሂሳብ መምህር ነበርኩ። ከባህር ዳር ዩኒቨርሲቲ ተመርቄ አሞኝ በመጣሁበት ወቅት በአጋጣሚ አግኝቼው ነው አስመሮምን። እርዳታ ሊረዳኝ ፈቃደኛ እንደሆነ ስለነገረኝ እዚህ መጠቀም ጀመርኩኝ እና ያለው ተምሳሌነትነትና ምሳሌነት አስመሮም ከሁሉም ይበልጣል የሚል አመለካከት አለኝ። እና እንዴት ነው እንዲህ ያልኩት? የሚሰጠውን እርዳታ ካየሁበት ጊዜ ድረስ ለድሃው በቀጥታ ተደራሽነቱን ለድሃ ያደርጋል። እና እዚህ ላይ comment ማደርገው በእኛ ስም በድሃዎቹ አሁን እዚህ ባሉት በታመሙት በወደቁት ስም ምንም ፈጣሪዎች እንዳልሆኑ፣ ለምሳሌ እንደ ሂትለር እንደ ታዋቂ ቢሊዮነሮች ዓለምን ካሉት ጋራ ተሳትፎ ማንቀሳቀስ የሚችሉ መሆናቸው እየታወቀ ሳለ ወደ ጎን ጥለውት በእኛ ስም የሚሰበሰብ ገንዘብ፣ በእኛ ስም የሚመጣ ፈንድ፣ በእኛ ስም የሚመጣ ነገርን ነገ እንደርስልሃለን፣ ተነገ ወዲያ እንደርስልሃለን፣ አይዞ እየተባለ የውሃ ሽታ እየሆነ ይቀራል። እና አሁን እዚህ ጋር አስመሮምን ማደንቀው ለምንድን ነው? የተሰጠውን እርዳታ ተከታታይ አመታቶች አይቻለሁ። እርዳታ በልብስም በምግብም በማሳከምም ደረጃ ሰዎችን እየረዳ ቤት ሁሉ እየሰጠ እየሰራ እየሰጠ ስለሆነ በቀጥታ እርዳታዎች በዚህ መልኩ ቢሰጡ ደህና ነው። በእኛ ስም የተሰበሰበ የውሃ ሽታ ሆኖ እየቀረ ነው። ምንም ሳይፈጸምለት ድሃው እዚህ ጋር ምንም ሳይፈጸምለት በጎን በኩል ድሃውን እንዲያውም እያሳደዱት አየር መተንፈስ መቀመጥ መቆም እየከለከሉት እየደበደቡት፣ ሽማግሌ፣ ደካማ፣ ህመምተኛ የሚባል ነገር የለም። በአገሩ መተኛት ሁሉ እያቃተው ባለበት ወቅት ይሄ የመሸዋወድ ስራ ገንዘቡን ለሌላ ፈንድ ያውሉታል። ለራሳቸው political issue ሊሆን ይችላል፣ ለራሳቸው ሌላ ጉዳይ ሊሆን ይችላል። ይሄንን ማቀርበው በዚህ በተረጂው ስም ሆኜ ነው። ተረጂው የሚናገረው ነው። እኛ የሚሰጠን ገንዘብ በቀጥታ እንደ አስመሮም በቀጥታ ለምን አይደርሰንም? እስከ መቼ ነው? የት ነው የሚሄደው ገንዘቡ? ወይም ደግሞ በእኛ ስም የሚሸቀጠው የሚነገደው ይቅር ይላል። ይሄ ድሃ እዚህ ያለው ንገርልን እባክህ ብሎ ስላሉኝ ነው። በአጋጣሚ እናንተ ስትጠይቁኝ ይህን የተነፈስኩት። ስለዚህ አስመሮም ከሌሎቹ ለየት የሚያደርገው ያገኘውን በቀጥታ በዓላማ በጥናት በእቅድ አድርጎት ስለተነሳ ነው መሰለኝ። እግዚአብሔር አሳክቶለታል፣ ለድሃው ይደርሳል። እና ሌሎች ገንዘብ ተሰብስቦ የት ይሄዳል? ከውጭ ሀገርም ይሰጣል፣ ከመንግስትም ይሰጣል። በቲያትር ቤትም በእኛ ቲያትር ተሰጥቶ ሰዎችም ደግሞ በስልክ ቁጥር ይህን ያህል ለድሃ ይሰጥ ተብሎ ይሰበሰባል። አይዞ ይደረሳል። ለአምስት ድሃ ይሰጥና እየሰራን እኮ አልሻሻል ብሎ ነው ይላል። ለ10 ሰው ይሰጥና የ10 ሰው ደግሞ ዞረ ሄደ ስታጠናው ከዛ ጋር relation ያለው ነው እንጂ ቀጥታ ጎዳናው ላይ የተኛ አይደለም። በሆነ condition በሆነ ምክንያት ወይ የሚሰራው security ስራ ይኖረዋል፣ አቀባይ ይሆናል። ይሄንን አነሳ ነው ከጎዳና ላይ ይባላል። ፊልም ይነሳና ለአምስት ሰው ተሰርቷል፣ በቃ ደረሰ። ሰተናቸው ነበር አልተጠቀሙበትም ይባላል። አልደረሰም። የተጠቀምነው እኛ የት ጋ ነው? አስመሮም ጋ ነው። ለበስን፣ በላን፣ ጠጣን፣ ስንታመም ታከምን። ይሄ የሁሉ ድሃ ድምፅ ነው የምናገረው። ተመርጬ ነው፣ ይቅርታ አድርጉልኝ። ጨርሻለሁ። አመሰግናለሁ።
ሰላም ጤና ይስጥልን የእግዚአብሔር ቤተሰቦች። ዛሬ ያው ጥቅምት 16 2012 ዓ.ም. በጎዳናው ሻወር ያው ካጠባ በኋላ ያው እንደ በፊቱ እንደምናደርገው ገላ ማጠብ፣ ጸጉር መቁረጥ፣ ጥፍር መቁረጥ፣ ምሳ ማብላት ያንን ፕሮግራም አሁን በተሳካ ሁኔታ ጨርሰን እንገኛለን። ያው ደስ የሚል ፕሮግራም ነበረ ዛሬ። በተለይም ማለትም ያው ንቁ የወንጌል ትምህርቶች የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ከኛ ጋር ተገኝተው ደስ የሚል የምሳ ግብዣ ደስ የሚል ፕሮግራምን አሳልፈናል። ሁሉም ማለት በዚህ በየጊዜው እንደዚህ እየመጡ ሰዎች ቢያዩን ቢመለከቱ ለሰው ልጅ አስፈላጊ በዚህ ሰዓት ላይ ሰው ነው፣ ማንም አይደለም። ያው የሰው ልጅ ሰው አጥቶ ብቻውን የሚያወራም አይደለም። ስለዚህ ያው ለሰው ልጅ አስፈላጊ ሰው ነውና ብንተያይ ብንተጋገዝ፣ አንዱ ለአንዱ ብንወዳደስ ጥሩ ነው እላለሁ። እግዚአብሔር ሀገራችንን ሰላም፣ ፍቅር፣ ጤና ያርግልን።
ጎዳና ላይ በጎ አድራጎት ድርጅት ላይ በመርዳት የምሰራ ልጅ ነኝ። ማለት መርዳት ስንል በገንዘብ ብቻ አይደለም። መተን ከነሱ ጋር መዋል በጉልበት፣ በአቅማችን፣ በሀሳብ ራሱ አብረናቸው በመዋል ብዙ ነገር እንትን ልንል እንችላለን። እኔ እንጃ ብቻ ማለት እኔ ምን ያህል ውስጤ ደስተኛ እንደሆነ እኔና ፈጣሪ ነን የምናውቀው። ከነሱ ጋር መዋል ምን ያህል ትልቅ ነገር እንደሆነ ሁላችንም ቢገባንና ብናውቀው ሁሌም ከጎናቸው እንሆናለን ብዬ አስባለሁ። እና የሰው ልጅ በገንዘብ ብቻ አይደለም ሰውን ሊረዳ የሚችለው፣ በሀሳብ፣ በሞራል አብረናቸው በመዋል ያንን ነገር ስናደርግ እነሱም ደስተኞች ይሆናሉ። እና ሁላችንም ያቅማችን ያለው በገንዘቡ የሌለው በአቅሙ በጉልበቱ ብናያቸውና ጎዳና ላይ ያሉት ወንድም እህቶቻችን ህጻናትን አብረናቸው ከጎናቸው ብንሆን ደስ ይለኛል። የሰው ልጅ ሲያደርግ ብቻ ነው ያ ነገር ሊገባው የሚችለው። እኔ ኖረኝ ማድረግ የምችል ሰው ብሆን ደስ ይለኛል። ግን እና አንዳንዴ ስራ በሚሄድ ሰዓት ላይ ጠዋት ላይ ምናምን ሜዳ ላይ ወድቀው ያሉትን ሰዎች በማይበት ሰዓት በጣም ነው ውስጥ የሚጎዳው። እኛ ቤት ኖሮን አልጋ ደራርበን እየለበስን እያደርን በረደን እንላለን። እነሱ ግን ያለ አንዳች ነገር ሜዳ ላይ ሲሚንቶ ላይ ወድቀው የእነሱን ነገር ብናየውና እኛ ለብሰን እየተኛን በሞቀ አልጋ ላይ በሞቀ ቤት ከቤተሰቦቻችን ጋር ቆርሰን እየበላን እነሱ ነገር ያለ አንዳች ነገር እየኖሩ ሜዳ ላይ እየተኙ ስለ እነሱ ማሰብ ስለ እነሱ ብዙ ነገር ማድረግ ያለብን ሰዎች ነን። ስላለን ዛሬ ጤናማ ስለሆንና ቁመን ስለሄድን ስላልሆን ነገ እኔ ምን ይገጥመኛል፣ ነገ ምን እሆናለሁ የሚለውን ነገር ነው ማሰብ ያለብን። ዛሬ ቆመን ስለሄድን ብቻ ደህና ጤናማ ሰዎች ነን ብለን ማሰብ የለብንም እና ያለው በገንዘቡ የሌለው በጉልበቱ ብናስባቸው፣ ብንረዳቸው፣ በሞራል አብረናቸው ብንኖር ትልቅ ነገር ነው ብዬ አስባለሁ። አመሰግናለሁ።
ያው ከሌላ ጊዜ የተለየው የሚሆነው የሚያደርገው ይሄንን ከዚህ በፊትም የሚሰራ ነገር ነው። ያው ደስ የሚል ነገር ነው። ግን የአሁኑ ለየት የሚያደርገው ያው ነፍስ ይማር ብለው ለወገኖቻችን አብሉልን፣ አቅምሱልን ብለው የነፍስ ዋጋ እንዲሆን ብለው ያመጡልን ሰዎች ስላሉ ልዩ የሚያደርገው ያ ነው። ያው በጣም ደስ የሚል ነገር ነው ያለው። እንደዚሁ ይህንን ደግሞ የሚያዩ ሰዎች ሌላም ጊዜ ደግሞ እነሱም እነዚህን በመከተል ያው አስመሮምን በመከተል ብዙ ሰው ብዙ ወጣት እዚህ ጋር መጥቷል። እንደዚሁ ነፍስ ይማር ብለው ያመጡልንን ደግሞ እነሱን በማየትም ደግሞ ሌላውም ወገን ያው ለምስኪኖች ነፍስ ይማር ብሎ ያው ደህናውን ከመጋበዝ ይልቅ እነዚህን ሰብስቦ ማብላቱ ጽድቅ አለውና ሌሎቹም ይህንን መንገድ እንዲከተሉ።
እሺ እንግዲህ ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ያው እንግዲህ ያው ቅድም ገልጬዋለሁ። ያው እንግዲህ ዛሬ የምንገኘው ያው አስመሮም ጋ ነው ማለት ነው፣ ወይም ደግሞ የጎዳናው ሻወር። እንግዲህ እንደሚታወቀው ዛሬ እህታችን ለምለም ወይም ደግሞ ወለተ ሐዋርያት ከውጪ ያው የእህቷን የወለተ ወልድን ነፍስ ይማር ነው ማለት ነው ዛሬ ያበላችሁ ማለት ነው። እህታችን ለምለም እንግዲህ እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑርልን፣ ነፍስ ይማር እያልን ያው እግዚአብሔር አምላክ እሷንም የነፍስ ዋጋ ያርግላት፣ እህታችንንም ደግሞ ነፍሷን ይማርልን እንላለን ማለት ነው። እንዲሁም ደግሞ ከወንድማችን ወልደ ገብርኤል ወይም ደግሞ የኔነህ ማለት ነው በሱ ጋር የመጣ ለገና ታህሳስ 28 ለገና በዓል ለወንድማችን ላስምሮም ወይም ደግሞ ጎዳናው ሻወር ያው የገና ፕሮግራምን እኛ እንችላለን ብለው ከጀርመን ሀገር በየኔነህ አማካኝነት ወለተ ጻድቅ፣ ወለተ ኪሮስ፣ ወለተ ሐዋርያት ያው የገናን ፕሮግራም እኛ እንችላለን ብለዋል ማለት ነው። ያው ለወንድማችን ለያሬድ አስረክባለሁ ማለት ነው። አንድ ላይ እግዚአብሔር አምላክ እንግዲህ ያው ሁሉንም ባወጡበት እነሱንም ይተካላቸው እንላለን። እንግዲህ ያው ወንድማችን ወልደ ገብርኤልና እንዲሁም ደግሞ አስምሮም ያው በጥምረት ነው የሚሰሩት። ያው እኛ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ወይም ደግሞ ንቁ የወንጌል ትምህርት መልስ በ comment ማህበራችን ያው ብዙ ነገር ያደርጋል። ያው ጧሪ ቀባሪ የሌላቸውን እንዲሁም ሕጻናትን ይረዳል፣ ይደግፋል ማለት ነው። ያው በመላው ዓለም ያሉ ወገኖቻችን እንዲሁም ወንድማችን ያው ለኔ ብቻ አይደለም ከወንድሜ ጋር በጥምረት ነው የምሰራው እያለ ያው ወንድማችንንም እያገዘ ይገኛል ማለት ነው። ያው በውጭ ዓለም የሚኖሩ እኛም እንደዚህ እናደርጋለን ቃል ሲገቡለት እንግዲህ ለወንድሜ ለአስምሮም ይደረግልኝ እያለ ያው በምንችልበት አቅም እኛም እየመጣን ከወንድማችን ካስምሮም ጋር አብረን እየቆምን ነው ማለት ነው። መልእክት እንግዲህ ለመላው የኢትዮጵያ ሕዝብ ወይም ደግሞ እንዲሁ የመላው ድርጅቶች አላችሁ፣ ብዙ ድርጅቶች እንግዲህ እንደ ንቁና እንደ ጎዳናው ሻወር አስምሮም ጋር በጥምረት ሆናችሁ ስሩ። የጎዳና ህይወት ወገኖቻችን ወደ ጎዳና እንዳይወድቁ በጥምረት ስሩ እያልኩኝ መልእክቴን አስተላልፋለሁ ማለት ነው። ምክንያቱም የጎዳና ላይ የሚወድቁ ወገኖቻችን ላይ አይኖሩም በህብረት ከተሰራ ማለት ነው። በህብረት የምንሰራ ከሆነ፣ በጥምረት ሆነን የምንሰራ ከሆነ፣ ድርጅቶች በአንድ ላይ የምንሰራ ከሆነ ወገኖቻችን ጎዳና ላይ አይወድቁም። ስለዚህ በጥምረት እንስራ፣ ወገኖቻችን ጎዳና ላይ ወድቀው እንዳይቀሩ እንላለን። እግዚአብሔር አምላክ ደግሞ ለሁላችንም ማስተዋልን ይስጠን፣ እንድናስተውል ወገኖቻችንን እንድንረዳ ያድርገን። ከምንም በላይ ደግሞ ሀገራችንን ኢትዮጵያ ሰላም ያድርግልን፣ ህዝቦቿን ፍቅር ያድርግልን እላለሁ። አመሰግናለሁ። አሁን እንግዲህ ያው ለወንድማችን ያሬድ አስረክባለሁ ማለት ነው። እንግዲህ ያው ያሬድ ደግሞ አሁን ያው የተሰማን ደስታ ያው ለገናም ጭምር ነው ማለት ነው። ያው እንግዲህ ዛሬ እህታችን የነፍስ ማር አብልታለችና ለገናም ደግሞ ያው የተላከው ብር ነው ማለት ነው በወልደ ገብርኤል። እንግዲህ የምታስተላልፈው መልእክት ካለ?
ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ይህንን ፕሮግራም ለምትከታተሉ በሙላ ዛሬ ያው የእህታችን ወለተ ወልድን የነፍስ ይማር ፕሮግራም እዚሁ በጎዳናው ሻወር ተደርጓል የኔነህ በኩል እና ደስ የሚል ፕሮግራም ነበረ። ያው ይሄ ፕሮግራም ነፍስ ይማርም ልደትም ሲኖር ደስ የሚለው ካጡት ከተቸገሩት ጋር ከታመሙት ከወደቁት ጋር ከሚባሉት ጋር ማሳለፍ ነው ያው ፈጣሪም የሚፈቅደው ብዬ አስባለሁ። እና ይሄ ሁሉ ነገር ደስ ይላል። ደስ የሚልም ዝግጅት ነበር ያሳለፍ ነው። አሁን ደግሞ ወንድማችን የኔነህ ለፊታችን ለሚመጣው በዓል የገና በዓል ለጌታችን ለኢየሱስ ክርስቶስ የልደት በዓል የሚሆን ገንዘብ ለበዓል ፕሮግራም የሚሆን ገንዘብ አበርክቶልናል። በፈጣሪ ስም እግዚአብሔር ይስጥልን እንላለን። ይሄ ነገር የሚሆነው ያው ሁሉም ሰው ያለውን ወይም ደግሞ የእናንተ ድጋፍ ነው ይሄ ሁሉ ነገር ዛሬ ላይ እንዲሆን ያደረገውና ለሁላችሁም ባላችሁበት እግዚአብሔር ሰላምና ጤናውን ይስጣችሁ እላለሁ። ይህንን ፕሮግራም ደግሞ ያላያችሁም አሁን አዲስ ሆናችሁ ለምታዩም ደግሞ ያው በይበልጥ እዛው ዩቲዩብ ላይ ንቁ የወንጌል ትምህርት እዛ ላይ ብዙ ተደጋጋሚ ስራዎች አሉ። እዛ ላይ አይታችሁ እዚህም ያላችሁ ካላችሁ ደግሞ በቦታችን በመገኘት ቦታችንን እያያችሁ ሁሉም ቢተያይ ቢደጋገፍ የሚል ሀሳብ አለኝ። ይህን ላዘጋጀ ለልዑል እግዚአብሔር ክብር ምስጋና ይገባው። አመሰግናለሁ።
ከተቀበለ ይልቅ የሰጠ ምስጉን ነው። እሱ ይሄ ልጅ አሁን አይምሮው ትልቅ ነው። እግዚአብሔር አሁን እሱንም ጤና ይስጥልን፣ ኢትዮጵያ ሀገራችንን ሰላም ያርግልን፣ መሀሏን ገነት ዳር ድንበሯን እሳት ያርግልን። እግዚአብሔር ስንለምነው ይሰጣል። የጠየቅነው ነገር እሱ ዝም አይለንም። እግዚአብሔር ሰላም የሰጠን እግዚአብሔር ነው። እግዚአብሔርን ማመስገን እወዳለሁ። ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋች፣ እግዚአብሔር ደግሞ ጸሎቷን ሰማ ነው የሚል። እግዚአብሔር ኢትዮጵያ እጆቿን ወደ ዘረጋች እግዚአብሔር ነው። ኢትዮጵያ ምንጊዜም ትንሿ እስራኤል ናት። በእኔ እምነት ትንሿ እስራኤል ናት። ጸሎቷ አንድ ጊዜ መሬት ወድቋ እግዚአብሔር ዝም ብሎን አያውቅም። እኛ እናምናለን፣ እሱ ይፈጽማል። እኛ እንጠይቃለን፣ እሱ ይሰጣል። ሰላም አምላክ እግዚአብሔር ነው፣ የድንግል ማርያም ልጅ። እኛ ሰላም ስንጠይቀው እሱ ሰላም ይሰጠናል። በቀራኒው ላይ እንደ ብራና የተወጠረልን ስለኛ ሰላም ነውና መድኃኔ ዓለም አሁንም አገራችን ኢትዮጵያ ሰላም ያርግልን፣ መሀሏን ገነት ዳር ድንበሯን እሳት ያርግልን፣ መንግስታችንንም ያስማማልን፣ እንበታተን የሚሉትንም አንድ ያርግልን። እግዚአብሔር የሚያስብ የሚለይ አይደለም፣ የሚያሰባስብ አምላክ ነው። እግዚአብሔር የተናቁትን ከፍ ከፍ የሚያደርግ የተዋረዱትን የሚያነሳ አምላክ ነው። እግዚአብሔር ቸር ነው። እናንተም ተባረኩልኝ። ኢትዮጵያ ሀገራችን እግዚአብሔር ይባርክልን። አመሰግናለሁ።
እግዚአብሔር ይስጣችሁ። ተባረኩ፣ ብርኩ ነው። እንደ ያለም የለ። አሁን ሰውየው አባታችን ጨርሰውታል፣ ነገሩን ጨርሰውታል። በዚህ ብቻ በማንም ክፍል የመንግስት መጣ ይባላል። ያው ተቆጣጣሮች እዚያው በልተው እዚያው ነው የሚያደርጉት። ግን አልደረሰም ያለ ህዝብ እየተንጫጫ ነው። አሁን እናንተ የወደቀውን ሁሉ በእውነት ጠቦታችን ስንት ወር የተቀመጠውን ጠቦት አጥቦ እንደዚህ ያለ ተስፋና ምስጋና እግዚአብሔር እንዳያመልክቶት እግዚአብሔር እናት ወድ ሲወጣ ተመርቆ የወጣ ነው። አሁን ይህ ልጅ ጌታ አምላክ በምድር መመቸትን በደጋ በሰማይ ገነትን ይስጥልን። እንደዚህ ያለ የለም። አሁን ቤተ ክርስቲያን እንኳን ይህን ያህል በእንዲህ አታረግም። በየዓመት አንድ ዝክር ነው። ይሄ በየሳምንቱ ጥብትና በየሳምንቱ ዝክር የዚህ ሰውዬ አይነት የዚህ ግድም ድሃና የዚህ ግድም ልቅሶ ለዚህ ልጅ ደርሶለት ሀሳባቸው ጻድቀ ልቦናቸው የሚሞላል ያርግልን። እንደዚህ ያድርግልን። እንደዚያው ሰጥቶ አይንሳቸው ወዶ አይጥላቸው። አሁንም ደግሞ እያከሉ እያከሉ የሚሄዱ ልጅም የሚያወጡ ልጅም በዚህ ስራቸው ልጅ ያወጡ ተብሎ ልጅ እያወጡ የሚነገሩ ያርግልን እና አሁን ይህን የመሰለ ተስፋ ያለም ሙላውን በየስርፋው ወርቀናል። እያነሱ እየዞሩ እያመጡ ሁሉን የወደቀን ያነሱ ናቸውና በዚህ አይነት እግዚአብሔር ክብር ይመስገን። ሰንበት ምናምን ኪዳነ ምሕረት በዚች የእሷም ዝክር ይቆጠራል። አሁን እሷም በእሷ ዝክር ትቆጥረዋለች፣ እሷም ትቀበለዋለች፣ ታሳርገዋለች። ይህ በዕለተ ቀኗ የሆነ ነው፣ ገጥሟታል እሷንም ማለት ነው። እና እግዚአብሔር ደግሞ ይህን ሰውዬ ከትልቅ ደረጃ ያድርስልን። እግዚአብሔር የበላ ነው የጠጣችውን ከስጋችን ከደማችን ያዋህድልን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያሳፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽናነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሰረየ ለነ አበሳነ ወአራዘነ ወለተዐገሠነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአድኀነነ እሞት አውፅአነ እስከ ዛቲ ሰዓት። ነሀብ ሎቱ ስብሐት ወአኮቴተ ወመስቀሉ ክቡር ወይሴባሕ ስሙ ዘወትር በኩሉ ጊዜ ኩሉ ሰዓት። በየጊዜው በየሰዓቱ መልአከ እግዚአብሔር ይጠብቀን። የበላነውን ከስጋችን የጠጣነውን ከደማችን ያውድልን። የነ አብርሃም የነ ይስሐቅ የነ ያዕቆብን ይዘዋልና እንደነ አብርሃም እንደነ ይስሐቅ እንደ ያዕቆብ ስማቸው የተጠራና ጌታ የሚቀበላቸው ኩላሊቶቹን መርምሮ እንደነሱ አድርጎ የሚቀበል የሚያኖር ያድርግልን። ሰዓተ መዓልቱን ቀድሶ ባርኮ የዋለ ሰዓተ ሌሊቱን ባርኮ ቀድሶ ያውለን። አባታችን ሆይ ብለን እናመስግነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንደዚሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን። ሰላም በሰላም እንገናኝ።